ሰላም ሰላም፣ ጤና ይስጥልን የሳሚ ዩቲዩብ ተከታታዮች፣ ዛሬ ይዤላችሁ የመጣሁት አንድ አሪፍ application ነው። Google Drive ይባላል። ወደ application ኑ ከመግባቴ በፊት አንዳንድ ነገር ልበል። አሁን ለምሳሌ በጣም ወሳኝ የምንላቸው ፋይሎች ሊኖሩን ይችላሉ። ከሰው ተቀብለናቸው ግን የማናገኛቸው የተለያዩ ፎቶዎች ሊኖሩን ይችላሉ። እና እነዛን ፋይሎች ለምሳሌ አሁን ሞባይል ላይ ብናስቀምጥ ሞባይላችን በተለያየ ሶፍትዌር ችግር ቢጠቃና flash መደረግ ቢኖርበት phone storage ላይ ያለውን ፋይል አናገኝም ማለት ነው። Memory ላይ ደግሞ ብናስቀምጥ memory ያችን damage ሊሆን ይችላል። ስለዚህ ያን ፋይል አጣነው ማለት ነው። ኮምፒውተር ላይ ደግሞ እንጫነው ብንል ኮምፒውተራችን hard disk ኩ fail ሊያደርግ ይችላል። ስለዚህ ያን ፋይል አሁንም አጣነው ማለት ነው። ስለዚህ ይሄን ሁላ ነገር ችግር የሚቀርፍልን አንድ አሪፍ application አለ፣ Google Drive ይባላል። Google Drive እስከ 15 GB የሚሆን ፋይል ኢንተርኔት ላይ ማስቀመጥ እንችላለን፣ በእሱ አማካኝነት ማለት ነው። Google Drive ለመጠቀም ምንድነው የሚያስፈልገው? Google account ብቻ ነው የሚያስፈልገው። እና በስልክ ከሆነ Google Drive application ኑ አለ። በ normal በኮምፒውተር ከሆነ ደግሞ Google Drive ብላችሁ search አድርጋችሁ ገብታችሁ የጫናችሁትን ፋይል access ማድረግ ትችላላችሁ ማለት ነው። አሁን ወደ application ኑ እንሂድና ላሳያችሁ። አሁን ስልክ ላይ ያለውን application ማለት ነው። Google Drive ን እንከፍታለን። በነገራችን ላይ Google Drive ላይ ፋይል ስንጭን ግዴታ ዋይፋይ ላይ መሆን አለብን ወይም ደግሞ data ማብራት አለብን ግዴታ ማለት ነው። እና አሁን እቺ እዚህ ጋር M የምትላለች ኢሜል ማስገቢያ ቦታ፣ እዛች ቦታ ላይ ኢሜላችንን እናስገባለን ማለት ነው። አሁን የኔ already ገብቶ ስላለ አልፈልገውም። ከዛ እንዲህ አይነት box ያመጣልናል ማለት ነው። ከዛ በኋላ plus button እንጫናለን። Plus button ከተጫነ በኋላ ምንድን ነው የሚለው? አሁን እዚህ ጋር folder የሚላል፣ upload የሚላል። ዝም ብዬ upload ከማድረግ folder create ላድርግና በየ folder ኡ እናስቀምጣቸዋለን ማለት ነው። አሁን ለምሳሌ ሳሚ ቲዩብ ልበለው፣ ሳሚ ቲዩብ ልበለው እኔ folder ኡን ስም ማለት ነው። ሳሚ ቲዩብ ብዬ create አደረኩኝ። ከዛ ከፈትኩትኝ ማለት ነው። ስከፍተው አሁንም እዚች ጋር plus የምትለዋ button አለች። Plus የምትለዋን button እጫናለሁ። ከዛ upload የሚላል፣ upload የሚለውን እጫናለሁ ማለት ነው። Upload የሚለውን ከተጫንኩኝ በኋላ አሁን እኔ ከጋላሪ ፎቶ መጫን ፈለግኩኝ። አንድ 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 ፎቶውን upload አደረኩኝ። አሁን upload እያደረገ ነው፣ እየጫነ ነው። ሌላም ልጨምርለት። እኛ አራቱ ዝም ብዬ ልጨምርለት። ከዛ በኋላ select ካደረኩት በኋላ open እለዋለሁ ማለት ነው። አሁን አራት ፋይል upload እያደረገ ነው። አሁን እየጫናቸው ነው። በጣም ትንንሽ ስለሆኑ ብዙም አይቆይም። Internet connection፣ አሪፍ internet connection ይፈልጋል ማለት ነው። አሁን ጭኖ እየጨረሰልን ነው። አንድ፣ ሁለት፣ ሶስት፣ አራቱን ጭኗል። አሁን የመጨረሻዋን እየጫናት ነው። ልክ በቃ ጭነን ከጨረስን በኋላ ምንድነው የምናደርገው? እንወጣለን ማለት ነው። ከዛ ሌላ ጊዜ ደግሞ ተመልሰን ብንገባ ማግኘት እንችላለን ማለት ነው። በተለያየ አጋጣሚ ስልካችንን ቤት ረስተን ብንወጣ ማንኛውም ቦታ ላይ ኢንተርኔት ያለበት access፣ ኢንተርኔት access ማግኘት የምንችልበት ቦታ ላይ email account ኣችንን አስገብተን Google Drive ብለን search አድርገን ገብተን ፋይላችንን ማውረድ እንችላለን ማለት ነው ከዛ ላይ። እና ለዛሬ ይሄን ይመስል ነበረ። ቻናሌን እንግዲህ subscribe፣ like፣ share እያደረጋችሁ አመሰግናለሁ። መልካም ጊዜ።